የሚሰራው። የግንዛቤ ማስጨበጥ ስራን ይሰራል። የማህበረሰብ አቀፍ አደረጃጀትን ያደራጃል። የመረጃ ስራን ይሰራል። የምርመራ ስራን ይሰራል። ከዚህ ጋር ተያይዞ አሁን የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር በየቀበሌው እየሳሳ ነው። በእውነት ለመናገር
ነበር። መጥቶ የጤና ስራ፣ የግብርና ስራ፣ የትምህርት ስራ cross check ያደርጋል። Community policing ምንድን ነው? ሁለተኛ አሁን ይህ ስርዓት የመጣው በጦርነት ነው፣ በምንድን ነው በምንድን ነው ተባለ። ሰብአዊ መብት አትንኩ ተባለ። ጎረምሳው ባለጌው ዓለም እየሰራ የሚልብን እኛ ላይ ነው፣ እንዳንማታ እንዳንገል። ሁለተኛ እናያዘው ይዘን ቀበሌ ላይ ክስ የሚመሰርተው ሊቀመንበሩ ነው። እሱ ክስ መስርቶ ሸንጎ ተሰይመው ደንብ የተላለፈ ቢቀጣ ጥሩ ነበረ። ግን ሸንጎዎች በሳምንት አንድ ቀን ነው ፕሮግራማቸው። አቅርበነው እኛ ክስ የሚመሰርት ሊቀመንበር አይኖርም። ስለዚህ ይሄ ተደማምሮ ባለጌውን ስርዓት እያጣ ነው።
ለተነሱት ጥያቄዎችም የሚመለከታቸው የወረዳ አመራር አካላት ምላሽ ሰጥተዋል። በቁርጠኝነት አለመስራት፣ ኃላፊነትን ከመወጣት አኳያ ክፍተት መኖሩ፣ አጥፍተዋል በሚባሉ ላይ እርምጃ ለመውሰድ በቂ የሆነ ማስረጃ አለመቅረቡ፣ ቀበሌ ላይ የሚፈጠሩ ችግሮችን አፋጣኝ ምላሽ አለመስጠት፣ ዲሞክራሲያዊ አሰራርን እየተከተልን በመሆኑ በቅድሚያ ማስተማር ላይ ልናተኩር ይገባል የሚሉ ምላሾች ተሰጥተው ውይይቱ ተጠናቋል።
ወረዳዎች አቅሎ ነው ያያቸው። ከወንጀል አፈጻጸማቸው ጋር ተያይዞ ከሰሩ ስራ ጋር ተያይዞ እነዚህ ወይም በእኛ ወረዳ መልመል ያስቀመጥናቸው ሰዎች ግን ለዚህ ነገር በቂ ነው፣ በማስጠንቀቂያ ማለፍ ይቻላል፣ ወደዛ ማለፍ አይቻልም፣ ወደ ተሃድሶ ሊሄዱ አይችልም የሚል የራሱ የክልሉም ሆነ የዞኑ ኮማንድ ፖስት ውሳኔ ስላሳረፈበት ነው እንጂ እኛ ሳናሳርፍ ቀርተን አይደለም። ጉዳዩን አቅሎ በማየት ደረጃ ማለት ነው። በህግ እንዲጠየቁ የሚባሉት አሁን ቢሆን በህግ እንዲጠየቁ ናቸው። በህግ ጉዳይ ላይ ነው ጉዳያቸው የተያዘ ያለው። አስሮቹ ግን የነበረው ያው የዞኑ ኮማንድ ፖስት እነዚህ ቀላል ነው አፈጻጸማቸውና ምንም በተለይ በዚህ በምስራቁ ክፍል አማራ ክልል አካባቢ ያለው ነገር ላይ እንደዚህ በሰፋ መልኩ እንደ ምዕራቡ ስለማይሆን እኒህን ብዙ ባናስከፋቸው በማስጠንቀቂያ ቢታለፉ የሚል በጌተዋሪ ህዝብ ላይ ባሉት ተወራጅ ጸጥታ ኮማንድ ፖስት ውሳኔ ስለተሰጠባቸው ነው እንጂ እኛ ለማሳለፍም ካለመለየትም ጋር አይደለም የሚለው ነው። በዛ ጊዜ ሌላው በተለይ እዚህ ተመጣጣኝ እርምጃ ከመውሰድ ጋር ያለው ብሎ ስዩም ያነሳው ነገር ይሄንን እንግዲህ ያው በደረጃው ነው ማየት ያለብን። በመሰረቱ ተመጣጣኝ እርምጃን እኛ እንወስን እዚህ ያለን አካል ተመጣጣኝ እርምጃ በመቼ ጊዜ ነው የሚወሰደው? አንድ ታቅም በላይ የሆነ ችግር ሲያጋጥም ነው። ተመጣጣኝ እርምጃ ደግሞ ምን ማድረግ አለበት፣ ምን ሲፈጸምበት ምን መደረግ አለበት የሚል ነገሮች መኖር አለባቸው። ሰዓቱም ወቅቱም የሚወሰንበት ሁኔታዎች ናቸው። እንግዲህ በዛ ጋር አንዳንድ ጊዜ መቼም እንደወረደ ሁላችንም ሀሳብ እናወርድ እንኳን ከባድ ነው። እኛ በዛ ሰዓት ላይ ሪፖርት ደርሶናል። ያለን ቀጥታ መኪና ዘይተን እንደ ሰዎቹ እንዲሆን የተደረገበት ነው። በነገራችን ላይ ግን ደግሞ ስናስብ እንዴ አንዳንድ ጊዜ የእኛም ብቻ መታየት የለም። ቀጣዩ ላይ ቢሆን አንድ እኮ ጸረ ዲሞክራሲም ቢሆን የስርዓቱ አደጋ እጁ የፈረሰ ሰው አለ፣ ቅንጭላቱ የፈረሰ ሰው አለ። ያን ጉዳይ ቢሆን በመሰረቱ አይጣራባቸው፣ አይታሰሩ አለ። በተወሰነ ቀን እጃቸው እየተንፈቀፈቀ አስረናል። ቅንጭላታቸው የፈረሱ ሰዎች አስረናል። እንዴ ይሄን ማየት አለብን። ይሄን እያደረግን።